ሰላም ጤና ይስጥልኝ፣ እንደምናላችሁ የተወደዳችሁ የአዋሽ 90.7 ኤፍኤም አድማጭ ተመልካቾች፣ ይህ የዩቲዩብ ቻናላችን የመረጃ ሰዓት ነው። በዚህ የመረጃ ሰዓታችን ላይ ከሀገር ውስጥ እንዲሁም ከውጭ ምንጮች ያገኘናቸውን መረጃዎች በስፋትና በትንታኔ ወደ እናንተ የምናደርስ ነው የሚሆነው። መረጃዎቹን ወደ እናንተ እያደረስኩ ሀያት ከማል አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ።
በኦሮሚያ ክልል ምስራቅ ወለጋ በሸኔ የታገቱ ስድስት ግለሰቦችን ለማስለቀቅ እየተንቀሳቀሰ መሆኑን የፌዴራል የደህንነትና ጸጥታ የጋራ ግብረ ኃይል አስታውቋል። ሸኔ አምስት ተማሪዎችንና አንድ በንግድ ስራ የሚተዳደር ግለሰብን ጨምሮ በድምሩ ስድስት ሰዎችን በኦሮሚያ ክልል ማገቱን የፌዴራል የደህንነትና ጸጥታ የጋራ ግብረ ኃይል ዛሬ ለመገናኛ ብዙኃን በላከው መግለጫ አስታውቋል። ታጋቾቹ ከአዲስ አበባ ወደ አሶሳ ሲጓዙ ምስራቅ ወለጋ ጎቡ ሰዮ ወረዳ ልዩ ስሙ ባፋኖ ተብሎ በሚጠራው ስፍራ ጥር 15 ቀን 2014 ዓ.ም ከቀኑ 10 ሰዓት አካባቢ በሽብር ቡድኑ ታፍነው መወሰዳቸውን ግብረ ኃይሉ ተናግሯል። በዚህም እነሱን ለማስለቀቅ የሚደረግ ርብርብ አለ ተብሏል። ከሽብርተኛው ህወሓት ጋር በተቀናጀ በኦሮሚያ ክልል አንዳንድ አካባቢዎች ሽብርትና ትርምስን ለመፍጠር የሚንቀሳቀሱ የሸኔ ድርጅትና ቡድን አባላት ታጣቂዎችን በፌዴራል የደህንነትና ጸጥታ የጋራ ግብረ ኃይልና በኦሮሚያ ጸጥታ አካላት በቅንጅት እየተወሰደባቸው ባለው እርምጃ እየተደመሰሱ መሆኑን መግለጫው ጠቁሟል። ይሁንና የተበታተኑት የቡድኑ አንዳንድ ኃይሎች በየዋሻውና ጥሻው በመደበቅ በንጹሐን ላይ እንዲህ አይነት አስነዋሪ አፈናና እገታ መፈጸማቸውን የጋራ ግብረ ኃይሉ በመግለጫው አመላክቷል። የፌዴራል የደህንነትና ጸጥታ የጋራ ግብረ ኃይል ከኦሮሚያ ጸጥታ ኃይላት ጋር በመቀናጀት በቡድኑ ላይ እየወሰደ ያለውን እርምጃ አጠናክሮ እንደሚቀጥልም ነው ያስታወቀው። ታጋቾችን የማስለቀቁ እንቅስቃሴም እየተካሄደ በመሆኑ እርምጃዎችን ተከትሎ የሚገኘውን ውጤት በቀጣይ ለሕዝቡ እንደሚያሳውቅም በመግለጫው አረጋግጧል። አካባቢው ሙሉ በሙሉ ወደ ሰላም ሲመለስ የላሊበላ ውቅር አብያተ ክርስቲያናት እደሳ እንደሚጀመር ተገልጿል። በፈረንሳይ መንግስት ድጋፍ የሚከናወነው የላሊበላ አብያተ ክርስቲያናትን የመጠገን ተግባር አካባቢው ሙሉ በሙሉ ወደ ሰላም ሲመለስ ወደ ጥገና እንደሚገባ የቅርስና ጥናት ጥበቃ ባለስልጣን አስታውቋል። ከአዋሽ ራዲዮ ጋር ቆይታ ያደረጉት የባለስልጣኑ የሕዝብ ግንኙነት ዳይሬክተር ወይዘሮ ነዳች ጀማል በአካባቢው ሙሉ በሙሉ ሰላም ሲሰፍን የላሊበላ ውቅር አብያተ ክርስቲያናት እደሳ እንደሚጀመር አስታውቀዋል። ከአሁን ቀደም አሸባሪው የህወሓት ቡድን ለአካባቢው የጸጥታ ስጋት ሆኖ በመቆየቱ እድሳቱ መዘግየቱን ያነሱት ወይዘሮ ነዳች አካባቢው ወደ ተሟላ ሰላም ሲመለስ የእድሳት ስራው እንደሚጀመር አክለው ለአዋሽ ራዲዮ ተናግረዋል። የአፋር ብሔራዊ ክልላዊ መንግስት በጸጥታ ጉዳይ በዛሬው ዕለት መግለጫ ሰጥቷል። የመግለጫው ሙሉ ቃል እንደሚከተለው ይቀርባል። አሸባሪው ህወሓት በአፋር ክልል ውስጥ ገብቶ የደረሰበትን ሽንፈት ለማካካስ አሁንም በኪልበቲ ረሱ ዞን ጦርነት መክፈቱን የክልሉ መንግስት አስታውቋል። የአፋር ብሔራዊ ክልላዊ መንግስት ጉዳዩን አስመልክቶ ባወጣው መግለጫ የሽብር ቡድኑ በአፋር ክልል በኪልበቲ ረሱ ዞን በኩል በአባላና በመጋሌ ወረዳ የከፈተውን ውጊያ አጠናክሮ መቀጠሉን ገልጿል። ምንም አይነት ሰብአዊ ርኅራሄ ፈጽሞ የሌለው አሸባሪው ቡድን በንጹሐን ዜጎች ላይ ከባድ መሳሪያ በመተኮስ እያሸበረ ይገኛልም ነው ያለው መግለጫው። ሁሌም ከትንኮሳ አርፎ የማያውቀው የሽብር ቡድኑ ለዘመናት የቆየውን በድንበር የሚዋሰኑ የአፋርና የትግራይ ክልል ህዝቦችን ግንኙነት ከምንም ሳይቆጥረው ሁለቱንም ህዝቦች በማጋጨት የማይረባ ትርፍ ለማግኘት ሌት ተቀን እየጣረ ይገኛል። እያደረሰ ባለው ጥቃትም የአፋር ንጹሐንን ኢላማ በማድረግ የሽብር ተግባሩን በማስፋት ላይ ይገኛል ብሏል የክልሉ መግለጫ። በዛሬው ዕለት እንኳን በኪልበቲ ረሱ ዞን በተለያዩ ቦታዎች የአፋር ክልልን ወሰን ጥሶ በመግባት በአባላ፣ በመጋሌና በራሃሌ በኩል በከባድ መሳሪያ የታገዘ ጦርነት በመክፈት በርካታ ንጹሐንን ለጉዳት ዳርጓል ብሏል መግለጫው። ይሁንና ሁሌም በማጭበርበርና በውሸት ፕሮፓጋንዳ እድሜውን የሚያራዝመው ጁንታው በአፋር ክልል በተለያዩ ወረዳዎች በኩል ዘልቆ በመግባት ንጹሐንን የጎዳ ቢሆንም ጥቃት እንደተፈጸመበት አስመስሎ በማቅረብ አሁንም ማደናገሪያውን እየነዛ ይገኛል ሲል መግለጫው አመላክቷል። አሸባሪው ህወሓት በአራት ዞኖች ውስጥ በ21 ወረዳዎች ወረራ በማካሄድ የአፋር ህዝብን በአሰቃቂ ሁኔታ ቢጨፈጭፍም፣ በብዙ ቢሊዮኖች የሚገመት ሀብት ንብረት ቢያወድምም፣ በሚሊዮኖች የሚቆጠር ህዝብ እንዲሰደድ ቢያደርግም፣ ለጎረቤት ትግራይ ህዝብ ሰብአዊነት ሲባል እርዳታ በአፋር አባላ በኩል እንዲያልፍ እየተደረገ ይገኛል ብሏል። ነገር ግን ጁንታው ለትግራይ ህዝብ እንኳን ምንም አይነት ርኅራሄና ሐዘኔታ የሌለው በመሆኑም በዚሁ ቀጠና ግጭት በመፍጠር አካባቢውን የግጭት ቀጠና እንዲሆንና ሰብአዊ እርዳታ እንዳያልፍ ማድረጉን በመግለጫው ተጠቁሟል። የትግራይ ህዝብም የዚህን አሸባሪ ህወሓት እብደት በቃ ሊል ይገባል። በግልጽ እየወጣ ያለውን ሴራውንና ተንኮሉን በመረዳት ከህዝብ የሚበልጥ የለምና እንደ ህዝብ ሊቃወመው ግድ ይላል። በውሸት ማወናበጃ ፈጽሞ ባለመታለል ለጥቂት የቡድን አባላት ጥቅም ሲባል የትግራይ እናቶች ልጆቻቸውን መገበር አይችሉም ነው ያለው የአፋር ክልል መግለጫ። በአፋር በተለያዩ አካባቢዎች ወረራ አካሂዶ በሁሉም ግንባሮች ሽንፈትን አስተናግዶ የወጣው አሸባሪው ህወሓት አሁንም እንደ አዲስ በኪልቤቴ ረሱ ዞን በኩል በከፈታቸው ግንባሮች የምድር ድሮኖች አስፈላጊውን መከታና ማጥቃት በማድረግ የጁንታውን እብደት የሚያመክኑ በመሆኑ አሸባሪው ቡድን ዘልቆ ገብቶ ለመውረር ያስገባውን ኃይሉን አስቀድሞ ሊያወጣ ይገባል ሲል መግለጫው አሳስቧል። 18ኛው የኢትዮጵያ አርብቶ አደሮች ቀን በነገው ዕለት በአዳማ ከተማ እንደሚከበር ተገለጸ። የኢትዮጵያ አርብቶ አደሮች ቀን ለ18ኛ ጊዜ በነገው ዕለት በአዳማ ከተማ እንደሚከበር የመስኖና ቆላማ አካባቢ ሚኒስቴር በዛሬው ዕለት በሰጠው ጋዜጣዊ መግለጫ አስታውቋል። በነገው ዕለት በአዳማ ከተማ የአርብቶ አደሩ ልማት ለሀገራዊ ብልጽግና በሚል መሪ ቃል በኦሮሚያ ክልል አዘጋጅነት በፌዴራል ደረጃ የሚከበር በዓል የተለያዩ ከፍተኛ የፌዴራልና የክልል የስራ ኃላፊዎች እንደሚገኙበት የገለጹት የመስኖና ቆላማ አካባቢ ሚኒስተር ኢንጂነር አይሻ መሐመድ ከአርብቶ አደሩና ከተለያዩ ባለድርሻ አካላት ጋር ለሚነሱ ጥያቄዎች መልስ የሚሰጥበት መድረክና ብዙ ምክክር የሚካሄድበት አውደ መድረክም ይሆናል ብለዋል። ከ2 ዓመት በፊት የ17ኛው የአርብቶ አደሮች ቀን በደቡብ ክልል ጅንካ ከተማ መካሄዱ የሚታወስ ነው። አሁን ደግሞ ከባህር ማዶ በትንታኔ ወደምናየው ጉዳይ እናመራለን። በዩክሬንና በሩሲያ መካከል ውጥረት በተካረረበት በዚህ ወቅት አሜሪካ ከዩክሬን የዲፕሎማሲ ሰራተኞቿን ልታስወጣ መሆኗ እየተነገረ ነው የሚገኘው። በሌላም ዜና የሰሜን ጦር ቃል ኪዳን ድርጅት ኔቶ ግዙፍ የተባለ የጦር ልምምድ መጀመሩ ታውቋል። የዓለም አቀፍ ትንታኔ ዘገባችን በስፋት መርጦ የተመለከተው ርዕሰ ጉዳይ ነው፣ እንደሚከተለው ይቀርባል።
ይህ ነገር ያለህ ያለች የምትመስለው አሜሪካ ግዙፍና አጥፊ የሆኑ የጦር መሳሪያዎቿን ወደ ዩክሬን መላክ ጀምራለች። በሌላም ዜና ይህችው አሜሪካ በኪየቭ ካላት ኤምባሲዋ ብዙዎቹ ለቀው ይወጡ ዘንድ የዩክሬንን መንግስት መጠየቋ ተነግሯል። ሙሉ በሙሉ በሚባል ደረጃ የምዕራባውያኑ ጥምረት የሆነው የሰሜን ጦር ቃል ኪዳን ድርጅት North Atlantic Treaty Organization ደግሞ በሜዲትሬኒያን ባህር ግዙፍ የባህር ላይ የጦር ልምምድ መጀመሩም ታውቋል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። ዓለም ሙሉ በሙሉ ሰላም ብትሆን ኖሮ አሜሪካኖቹ ራሳቸውን ማጥፋታቸው አይቀርም ነበር ይሏቸዋል። የእነርሱ ስሌት የጦር መሳሪያ የመቸብቸብ ነውና ቢያንስ ሀገራትና ሀገራትን እያናቆሩ ምድሪቱን ሰላም ያሳጧታል። አሁን በሩሲያና በዩክሬን መካከል በተካረረው ውጥረት የአሜሪካ ቤንዚንና እሳት ሳይጭሩት ቀድሞ ደርሶ ይራገብ ይዟል። ያቺ ሀገር ይባስ ስትል የሀገራት ሰላም ጨርሶ ይደፈርስ ዘንድ የማይቆምሩ ቁማር የለም። ለዚህ ደግሞ ከኢትዮጵያ በላይ ማመሳከሪያ የለም። ኢትዮጵያ የሕግ ማስከበር ዘመቻ ስትጀምር የአሜሪካ ፖለቲከኞች የራሳቸው ዜጎችና የሌሎች ሀገራት ዜጎች የኢትዮጵያን ምድር ለቀው እንዲወጡና በተለይም ዋና ከተማዋ አዲስ አበባ ተከባለች በሚል ያላወሩትና ያላስወሩት ረብ የለሽ ወሬ የለም። ውሸትና ክህደት ለዚያች ሀገር ሹማምንት መሰሪነትን አካቶ የተሰጣቸው ናቸው ይሏቸዋል። አሜሪካ ሩሲያ ዩክሬንን ልትወር ነውና እኔን የምትሉ ከኔ ጋር ቁሙ ስትል ወዳጅ አጋሮቿን እያሰባሰበች ነው። በዚያም የተነሳ የባልካን ሀገራት አሜሪካ ሰራሽ የሆኑ የጦር መሳሪያዎቹን ለዩክሬን መስጠት ጀምረዋል። በእርግጥም ለዩክሬን የጦር መሳሪያ እየሰጡ ያሉ ሀገራት የባልካን ሀገራት ኤስቶኒያ፣ ላትቪያና ሊቱዋኒያ ተጠቃሾች ሆነዋል። እኒያ ለዩክሬን የአሜሪካ ሰራሾቹን የጦር መሳሪያዎች የሚሰጡቱ የባልካን ቀጠና ሀገራት ለዚያ ውሳኔ ያበቃቸውን ሲገልጡ ሩሲያ ከ175 ሺህ በላይ ወታደሮቿና ዘመናዊ ታንኮቿን፣ ሌሎች ከባድ የጦር መሳሪያዎቿን ከዩክሬን በምትዋሰንበት ድንበሯ አስፍራለችና አጋርነታችንን ለመግለጥ ነው ሲሉ አስታውቀዋል። አሁን በዓለም ላይ በተለይም ደግሞ በአሜሪካና በቻይና፣ በአሜሪካና በሩሲያ እንዲሁም በአሜሪካና በኢራን ከዚያም ውጪ በየትኛውም ሀገር የውስጥ ጉዳይ ጣልቃ ገብነት አስከፊ ግብሯ ትብጠለጠላለች አሜሪካ። የባልካን ቀጠና እሳቱ ሊቶግ ከወዲያ ከወዲህ ሲጋጋም የሰሜን ጦር ቃል ኪዳን ድርጅትም በዚያ የሜዲትራኒያን ቀጠና የባህር ላይ የጦር ልምምድ መጀመሩ ታውቋል። የሰሜን ጦር ቃል ኪዳን ድርጅት ኔቶ በዚያ መሰሉ የባህር ላይ የጦር ልምምድ በቀጥታ በቁጥር አንድ መሰለፉ ሲነገር፣ ዩክሬንን ለመውረር በጥፍሯ ቆማለች በምትባለዋ ሩሲያ ዘንድም በተመሳሳይ የባህር ላይ የጦር ልምምድ እንደሚጀመር ተነግሯል። የአሜሪካና የሰሜን ጦር ቃል ኪዳን ድርጅት ኃይሎች በጋራ ለ12 ቀናት የሚዘልቅ የባህር ላይ የጦር ልምምድ ከዛሬ ሰኞ 1 ብለው ይጀምራሉ ነው የተባለው። በአሜሪካ የሚሳበውና የሚገፋው የሰሜን ጦር ቃል ኪዳን ድርጅት የባህር ላይ የጦር ልምምዱን የሚያደርገው በሜዲትሬኒያን ባህር ነው ሲሉ በመኩራራት የገለጡት የአሜሪካው የመከላከያ መስሪያ ቤት አፈቀላጤ ጆን ኪርቢ ናቸው። ያ ግዙፍ የተባለለት የባህር ላይ የጦር ልምምድ ታዲያ የሚጠራው በዚህ ስያሜ ነው። Neptune Strike 22 ይሰኛል። በዚያው መዘዝ አማጪ የባህር ላይ የጦር ልምምድ ለመሳተፍም የአሜሪካዋ ዩኤስኤስ ሃሪ ኤስ ትሩመን ግዙፍ የጦር መርከብም በዚያው የሜዲትሬኒያን ደሴት መድረሷ ተነግሯል። ከፔንታጎን የወጣው መረጃ እንደሚያመላክተው ያቺ ዩኤስኤስ ሃሪ ኤስ ትሩመን የኒውክለር አረር የታጨቀባትና በርካታ የጦር አውሮፕላኖችን አይነት በአይነት ባንቀልባ እንደታዘለ ሕፃን የጫነች መሆኗን ያሳያል። የአሜሪካዋ የጦር መርከብ በበርካቶቹ አባሮቿ ታጅባ በሜዲትራኒያን ስትደርስ በሰሜን ጦር ቃል ኪዳን ድርጅት አጠቃላይ እዝ የምትንቀሳቀስ መሆኗም ተነግሯል። ይሁንና በዋና አዛዥነት የመርከቢቱን መልህቅ የሚያስፈቱት በቀድሞው የአሜሪካ የባህር ኃይል የስድስተኛው የባህር ኃይል ዋና አዛዥ የነበሩት ምክትል አድሚራል ዩጌንስ ዘ ብላክ ሶስተኛ መሆናቸው ታውቋል። የሰሜን ጦር ቃል ኪዳን ድርጅት ኔቶ ዋና ጸሐፊ ጄንስ ስቶልተንበርግ የትሩመን በዚያ የጦር ልምምድ ለመሳተፍ መምጣትን በተመለከተ በሰጡት ማብራሪያ ቃል በቃል "a strong sign of transatlantic unity" ነው ያሉት። ስቶልተንበርግ አክለውም "The North Atlantic Treaty Organization alliance will always do what is necessary to protect and defend all allies" ሲሉ ገልጠዋል። እሳቸው ያንን ይበሉ እንጂ ታዲያ ግን ዩክሬንም እኮ የጥምረቱ አባል ሀገር አይደለችም። በምን ስሌት እንደዚህ እንቅልፍ አጥተው አይናቸው እንደፈጠጠ የሚሰጠው አስተያየት ሁሉ ከመላምት ያላለፈ መሆኑም ይታወቃል። ይህ አሜሪካም ይሁን የሰሜን ጦር ቃል ኪዳን ድርጅት የወረራ ግብር በሩሲያ በየትኛውም ጊዜ ሊጀመር ይችላል የሚለው ሚዛን አጋድሎ እየተነገረ ባለበት በዚህ ወቅት ድፍን ዓለም ጆሮውን አቆብቁቦ ምን ይሰማ ይሆን ጆሮ ሲል እየጠበቀ ነው። ሩሲያ ዩክሬንን ለመውረር ተዘጋጅታለች የሚለውን የምዕራባውያኑን ወሬ ክሬምሊን ሲገልጠው fake news ነው ያለው። ሩሲያ እንደ አሜሪካና የሰሜን ጦር ቃል ኪዳን ድርጅት በተመሳሳይ ቀንና ሰዓቱ ወዲያም ሽርፍራፊ ደቂቃዎች ሳይቀሩ የባህር ላይ የጦር ልምምድ ለማድረግ ዝግጅቷን ማጠናቀቋም ታውቋል። ሩሲያ የባህር ላይ የጦር ልምምድ ለማድረግ የተዘጋጀችው ደግሞ በአትላንቲክ፣ በአርክቲክ፣ በፓሲፊክ ውቅያኖሶችና በሜዲትራኒያን ባህር ላይ መሆኑ የእሳቱን አስከፊ ገጽታ የሚያሳይ ሆኖ ተሰልቷል። ሩሲያ የባህር ላይ የጦር ልምምዷን የምታደርገው በ140 የጦር መርከቦች፣ ከ50 በላይ የጦር አውሮፕላኖችና በ10,000 ወታደሮች መሆኑ ሲነገር በምዕራባውያኑ ቤት ወገቤን የማስባሉ ነገር ከውስጥ አዋቂዎቹ ተሰምቷል። ወዲህ ደግሞ ቻይና፣ ኢራንና ሩሲያ ሁለተኛውን የባህር ላይ የጦር ልምምድ ማድረጋቸውም ተነግሯል። የቻይና ጦር እጅግ በጣም በርካታ የሚሳይል አውድም የጦር መርከቦችና ሄሊኮፕተሮች እንዲሁም ሌሎች በርካታ የጦር መሳሪያ አይነት በአይነት መላኩም ታውቋል። የሶስቱ ሀገራት የባህር ኃይሎች የጸረ ባህር የቀጥታ ተኩስ ልምምድም አድርገዋል ነው የሚባለው። ቻይና በደቡብ ቻይና ባህር፣ ሩሲያም በጥቁር ባህር፣ በአዞቭና በነጭ ባህር እንዲሁም በሌሎቹም የውሃ ክፍሎቿ፣ ኢራንም ብትሆን በፋርስ ባህረ ሰላጤ ላፍታም አይን የሚያስከድንና የሚያዘናጋ ነገር የላቸውም። ሁሌም ቢሆን ከምዕራባውያኑ መንግስታትና ከተላላኪዎቻቸው የበረታ ሙከራ ይደረግባቸዋል። ወዲህ ደግሞ ሁሉም የአሜሪካ ሸፍጥ በተናጠል ለቋቸው አያድርም። እሳት በጉያን ሆኖባቸዋል። አሜሪካ በዩክሬን የተነሳ ከሩሲያ ጋር እንደ ወንዶቹ ውረድ እንውረድ ትልና ሩሲያ አፍጥጣ ስትነሳ ገና ድሮ ፊቷን አዙራ የሽምጥ ትጋልብና በመካከለኛው ምስራቅ ቀጠና ከኢራን ጋር ሌላ ፍጭት ጀምራለች። ኢራን ያለቀው ይለቅ፣ ከቅርብም ከርቀትም ያላችሁትን ጠላቶቼን ብምራችሁ አይማረኝ ብላ ክፉ ደግ መመላለስ ስትጀምር፣ አሜሪካ በተለመደው የሽምጥ ግልቢያዋ በደቡብ ምስራቅ እስያ ቀጠና ደርሳ እንደ ሌሊት ጅብ የቻይናን ውሾች ስታስጮህ ትገኛለች። ለወትሮውም ቢሆን በአሜሪካ የተነሳ የገዛ ጥላዋን የማታምነው ቻይና እንኳን ደህና መጣሽ ብላ ቀይ ምንጣፍ ጎዝጉዛ እንደማትቀበላት ይታወቃልና ቻይና አይምሬ ሰይፏን ለመምዘዝ ስትሰናዳ የአሜሪካ እግር ፈርጥጧል። ከዚያ ደግሞ ሌላውን የመሰሪ ቀመሯን ስትዘረጋ ትገኛለች። ትናንሽና አቅመ ደካማ ሀገራትን ኮልኩላ ከሌሎች ጋር ስታናክስ እንዳብነትም ታይዋንና ቻይናን፣ ኢራንና እስራኤልን፣ ታዲያ የግብፅና የኢትዮጵያን ማናቆርም ሳይዘነጋ አሁን ደግሞ ዩክሬንና ሩሲያን ሰይፋ ማዛለች። በዚያ ሁሉ መረን የለቀቀ የጭካኔ ግብር የሚሊዮኖች ደም መፍሰሱ፣ ሕይወት መቀጠፉ ለዚያች ሀገር ምኗም አይደለም። አሜሪካ መለስ ስትልና ደግሞ ስለ ዴሞክራሲና የሰብአዊ መብት በስፋት ትናገራለች። አሜሪካ የሰሜን ጦር ቃል ኪዳን ድርጅትን በፖላንድና በዩክሬን ድንበር አስደፍጣ የመጠበቋ ነገር በሩሲያ ቤት እልህ ፈጥሮ ሞስኮው ከ175 ሺህ በላይ ጦሯን ከዩክሬን በምትዋሰንበት ድንበሯ ታሰልፍ ዘንድ አብቅቷታል። የነገር እሳት አንድደው በጠፍ ጨረቃ እንደ ጉም መትነን የሚሳካላቸው የምዕራባውያኑ ሸፍጠኛ መንግስታት አንድም ሰላም እንዲጠፋ ሁለትም ዓለም ራሷ እንድትጠፋ ሌት ከቀን ደባቸውን እያሰሉ ነው። የጦር መሳሪያ ሽያጫቸውን የደለበ ትርፍ የሚያሰሉት ምዕራባውያኑ የሰላም ጠበቃ ሆነው መታየታቸው የሐሰት ሚዛኑ ባጋደለባት ዓለም ይብሱን ተጨማሪ ጭነት ይቆልሉባት ይዘዋል። ምዕራባውያኑ በዚህ ወቅት ሩሲያ ዩክሬንን ልትወር ነው እያሉ በጦር ኃይልና በጦር መሳሪያ ጋጋታ ዓለምን ሲያስጨንቋት ከርመው ዛሬ ደግሞ ሩሲያ በዩክሬን ያለውን መንግስት አስወግዳ የራሷን አሻንጉሊት መንግስት ልታቆም ማሴሯን ደርሰንበታል ሲሉ ምላሳቸውን አስረዝመዋል። ይህንን ክስ በሩሲያ ላይ የሰነዘረው ደግሞ የብሪታንያ የውጭ ጉዳይ ሚኒስቴር መስሪያ ቤት ነው። መስሪያ ቤቱ ቅዳሜ አመሻሽ ባወጣው መግለጫው የሩሲያ መንግስት በዩክሬን የራሱን መንግስት ሊያቋቁም ተዘጋጅቷል ሲል ገልጧል። ትንታኔ ዘገባውን ስናዘጋጅ በዋቢነት ዘ ናሽናል ኢንተረስትን፣ ዘ ዩክሬኒያን ታይምስን፣ ሲኤንኤንን፣ ቢቢሲን፣ ስካይ ኒውስን፣ ሬውተርስን፣ ሲጂቲኤንን፣ ብሉምበርግን፣ አሶሺየትድ ፕሬስና ዣንስ ፍራንስ ፕሬስን ተጠቅመናል።
የተወደዳችሁ አድማጭ ተመልካቾቻችን፣ ለዛሬ ያዝናቸው መረጃዎች የተከታተላችኋቸውን ይመስሉ ነበር። እነዚህንና መሰል መረጃዎችን ወቅታቸውን ጠብቀው ወደ እናንተ እንዲደርሶት የአዋሽ 90.7 ኤፍኤም የዩቲዩብ ቻናልን subscribe ያድርጉ። አዋሽ 90.7 ኤፍኤም ከሀገር በሀገር ለሀገር። መልካም ጊዜ።